ተነስተን እንቁምና ከጌታ ቃል አንድ ስፍራ አነባለሁኝ። መዝሙር 90 በቅንፍ 90 ቁጥር 17ን ሁላችንም እናወጣለን እና መጽሐፍ ቅዱስ ብዙ ሰው እንደያዘ አያለሁኝ። ኳሻ ኳሻ የሚል ነገር እሰማለሁ። ጌታ ይባርካችሁ። መጽሐፍ ቅዱሳችሁን ይዛችሁ ወደ እግዚአብሔር ቤት ስለመጣችሁ። መዝሙር በቅንፍ 90 ቁጥር 17። ጮክ ብለን በአንድ ላይ እናንብበውና ከዛ በኋላ እጆቻችንን ከልባችን ጋር ወደ ጌታ አንስተን በዚህ ቃል የጌታን ፊት እናያለን። አንድ፣ ሁለት፣ ሶስት። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና። እንደገና፣ የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና። ሶስተኛ ጊዜ፣ የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና። መዝሙር 36 ቁጥር 9 ነው የዓመቱ ጥቅሳችን። በብርሃንህም ብርሃንን፣ በብርሃንህም ብርሃንን እናያለን። ያን ሐሳብ ተከትለን ነው የምንሄደው። ታስታውሳላችሁ፣ የብርሃን ምንጭ ማን ነው አልን? እግዚአብሔር ነው። የብርሃን ምንጭ እግዚአብሔር ነው። በመጀመሪያ ብርሃን ይሁን ብሎ ብርሃንን ወደ መኖር ያመጣ እሱ ራሱ ብርሃን የሆነ አምላክ ነው ብለን ተነጋግረን፣ እግዚአብሔር ብርሃኑን ያበራልን ዘንድ ልጁን ኢየሱስ ክርስቶስን ላከ። የእግዚአብሔር የመጨረሻ መግለጫ የሆነውን ከፍተኛውን የከበረውን ስጦታ ኢየሱስ ክርስቶስን ላከ። እሱም መጥቶ እኔ የዓለም ብርሃን ነኝ እንዳለ፣ እሱን በማመናችን ምክንያት እኛ ብርሃን ማየታችን ብቻ ሳይሆን ለሌሎች የምናበራ የዓለም ብርሃን አደረገን። ስሙ የተባረከ ይሁን። ይህም ደግሞ በሕይወታችን ዕለት በዕለት እየጨመረ እየደመቀ እንዲመጣ በእኛ ዘንድ የሚኖር መንፈሱን ላከ። የእግዚአብሔር ስም ብሩክ ይሁን። መንፈሱ በእኛ ውስጥ ሆኖ የእግዚአብሔርን ሐሳብ እየነገረን፣ የእግዚአብሔርን ፈቃድ እየገለጠልን በብርሃን እንድንመላለስ አደረገ። ክብር ለአምላካችን ለእግዚአብሔር ይሁን። ይኸው የእግዚአብሔር መንፈስ መጥቶ እውነተኛውን ብርሃን ኢየሱስ ክርስቶስን እናውቅ ዘንድ፣ እሱንም እየመሰልን እንለወጥ ዘንድ፣ ከእርሱም የተቀበልነውን ብርሃን እያብለጨለጭን እንድንመላለስ ይሄ መንፈስ በእኛ ሕይወት ውስጥ የማያቋርጥ ስራ እንደሚሰራ እየተማማርን ነው የቆየነው። ዛሬ ወደ ሐዋርያት ሥራ ምዕራፍ 13 ነው የምወስዳችሁ። በዚያ ክፍል ውስጥ እግዚአብሔር ለእኔም ለዚች ቤተ ክርስቲያንም ያለውን መልእክት አቀርብላችኋለሁ። ሐዋርያት ሥራ ምዕራፍ 13 እንመለከታለን። አንዱን ቁጥር ከ12 መጨረሻ ላይ እንወስዳለን። ያ ቁጥር ከዚህ ከ13 ጋር አብሮ ቢደመር ጥሩ ነበር እና ከ12:25 ጀምረን እስከ 13:12 ድረስ እናነባለን ማለት ነው። ምዕራፍ 12 ቁጥር 25። በርናባስና ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ነጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙና ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እነሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱን ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርግዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲህ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። በሐዋርያት ሥራ መጽሐፍ ትምህርታችን ንባባችን እንደምንረዳው ለሁለት መከፈል የሚችል ትምህርት ነው። መጽሐፉ ለሁለት መክፈል ይቻላል። ከምዕራፍ 1 እስከ 12 እና ከምዕራፍ 13 እስከ 28 ድረስ ለሁለት መክፈል እንችላለን። የመጀመሪያው ክፍል ምዕራፍ 1 እስከ 12 ድረስ ይሄ ኢየሱስ ክርስቶስ በእጃቸው አደራ የሰጠውን ወንጌል ከኢየሩሳሌም ተነስቶ አንጾኪያ ድረስ እንዴት እንደደረሰ የሚተርክ ክፍል ነው። በእስጢፋኖስ ምክንያት የተበተኑ ቅዱሳን ከሐዋርያት ሥራ ምዕራፍ 8 ጀምሮ እንዴት ወጥተው በየተበተኑበት ቦታ የእግዚአብሔርን ቃል እየሰበኩ እንደዞሩ ይተርክልናል። ከኢየሩሳሌም ወጥቶ በስደቱ ምክንያት የተበተኑት ቃሉን ይዘው እንዴት እየዞሩ እንደሰበኩ ይናገራል። ታስታውሳላችሁ፣ ፊልጶስ ወደ ሰማርያ ሄዶ ክርስቶስን እንደሰበከ ልክ እንደዚሁ እነሱ እየሰበኩ ወጡ በስደቱ ምክንያት። ግን ሲሰብኩ ለአይሁዶች ብቻ ነበር የሚሰብኩት። በቃ ከዛ አላሳለፉትም እና በኢየሩሳሌምም ለአይሁዶች ነው፣ ተበትነው ሲወጡም ደግሞ ለአይሁዶች ብቻ ነበር የሚሰብኩት። አንዳንዶች ግን ይላል ምዕራፍ 11 ላይ ለግሪክ ሰዎች ተናገሩ። ከነዛም የግሪክ ሰዎች መካከል የሰሙት ደግሞ በአንጾኪያ መጥተው የጌታን የምስራች ቃል አወሩት። ስላወሩት በዙ፣ አማኞች በአንጾኪያ በዙ። ሁሌ የሚሆነው እንደሱ ነው። ያመንነውን ስናወራው፣ የቀመስነውን ስናካፍለው፣ ለእኛ ደንቆን ምን ይደንቃል ሲሉን ይሄ ነው ብለን ማውራት ስንጀምር ያኔ ነው መብዛት የሚባለው ነገር ያለው። እና ጥቂት አወሩት። ያወሩት ሰዎች ግን የሚቀበሏቸውን ሰዎች ልብ እግዚአብሔር እየከፈተ በአንጾኪያ አማኞች በዙ። ምዕራፍ 11 ከ19 እስከ 30 ማግኘት ትችላላችሁ። በጣም ከመብዛታቸው የተነሳ ለመጀመሪያ ጊዜ ደቀ መዛሙርት የኢየሱስ ክርስቶስ አማኞች ምን የሚል ስም አገኙ? ክርስቲያን የሚል ስም አገኙ። ክርስቲያኖች ተብለው በዚያ ተጠሩ እና አንጾኪያ በጣም ወሬው ኢየሱስ ሆነ። ትልቁ ዜና፣ ትኩሱ ዜና ኢየሱስ ሆነ። ለሁሉ ነገር መፍቻ መተርጎሚያቸው ኢየሱስ ሆነ። ክርስቲያኖች ተባሉ ማለት ነው። ይሄ ነገር ደግሞ እንደዚህ ሞቅ ሲል፣ ሰው ጌታን ሲቀበል፣ ሰዎች ወደ እግዚአብሔር ዘወር ሲሉ፣ ከክፉ መንገዳቸው ወደ እግዚአብሔር መንግሥት ሲፈልሱ፣ ሰው ሁሉ ከእግዚአብሔር ጋር ሲታረቅ ይሄ ዜና ይጠራል። ይገርማችኋል፣ ይስባል። ልክ ንጹሕ ሽታ እንደሚስበው እንደዚያው ይሄ የወንጌል መልካሙ ትምህርት ሰዎች ሲለወጡ ይስባል፣ ከተለያየ ቦታ ይስባል። እና በአንጾኪያ የሚሆነው ነገር ሳባቸው ሰዎችን እና ከኢየሩሳሌም መምጣት ጀመሩ። እነ ነቢዩ አጋቦስ ሁሉ ሳይቀር ወረዱ። ወደ አንጾኪያ ወረደ። አጋቦስ የታወቀ ነቢይ ነው፣ ታውቃላችሁ፣ አይስትም። እና እሱ ወርዶ በዓለም ሁሉ ረሃብ እንደሚሆን ነገራቸው። በአንጾኪያ church ነው ይህን የተናገረው። በዓለም ሁሉ ረሃብ ይሆናል አለ። እሱም በቀላውዲዮስ ዘመን ሆነ። በቃ ተናገረ፣ ሆነ። እና ወንድሞች፣ የአንጾኪያ ወንድሞች ማለት ነው፣ ብዙዎቹ አህዛቦች ናቸው፣ ከአይሁድ ወገን አይደሉም። ይህን ቃል ሰምተው ችግሩን ሲያዩ እንዴት ዝም ይባላል ብለው እርዳታ አሰባስበው ለአይሁድ ለሆኑ፣ ወንጌልን ከኢየሩሳሌም አውጥተው ለላኩላቸው ለእነሱ የእርዳታ ነገር ሰበሰቡና በጳውሎስና በርናባስ እጅ ላኩት። እና ጳውሎስና በርናባስ ይህንን ውክልና ወስደው ገንዘቡን ሰብስበው ይዘው ሄደው በኢየሩሳሌም ላሉ ዋነኞች ለተባሉ ሐዋርያቱ፣ ከኢየሩሳሌም ላልወጡት ለሽማግሌዎች ለሚመሩት ወስደው አስረከቡ። ምዕራፍ 12 ቁጥር 52 ላይ፣ 25 ላይ ያነበባችሁት እሱ ነው። በርናባስና ሳውልም አገልግሎታቸውን ፈጽመው የተባለው ያን የእርዳታውን ገንዘብ አስረክበው ተመለሱ። ከኢየሩሳሌም ተመለሱ። ወዴት ነው የተመለሱት? ወደ አንጾኪያ ነው የተመለሱት። ሲመለሱ እግረ መንገዳቸው ዮሐንስ የሚባል ሰው አግኝተው ወሰዱ። ከበርናባስ ጋር ዝምድና እንዳለው እናውቃለን። እሱን ወሰዱ እና አምጥተው ወደ አንጾኪያ ተመለሱ። ይሄ ወንጌል ከኢየሩሳሌም እስከ አንጾኪያ የደረሰበትን ታሪክ የሚናገር የመጀመሪያው ክፍል ነው። ልክ ከ13 ጀምሮ ግን ታሪክ ይቀየራል። ዋናው ትኩረቱ ኢየሩሳሌም ውስጥ ያለው church መሆኑ ይቀርና ትኩረቱ ያለው በአንጾኪያ ቤተ ክርስቲያን ላይ ይሆናል።
ዋናው ትኩረት ያለው በኢየሩሳሌም ውስጥ የታወቀው ሆኖ የተጠራው ስመጥር የሆነው ሐዋርያ ጴጥሮስ መሆኑ ይቀርና ከዚህ በኋላ ከምዕራፍ 13 በኋላ የሚነገርለት አሁን ሳውል ብለን የምናውቀው፣ ከጥቂት ቁጥር በኋላ ግን ጳውሎስ ተብሎ የሚጠራው የአሕዛብ ሐዋርያ የሆነው እሱ ይሆናል ዋናው የሚጠራው። The rest of the book፣ በቃ ታሪኩ መጽሐፉ በሙሉ የሚጨርሰው ስለ ጳውሎስ ሶስት ወይም አራት ሚስዮናዊ ጉዞ በመተረክ ነው። የሚገርም ነገር ነው። ያቺ ቤተ ክርስቲያን ጥቂት ሰዎች መጥተው ወንጌል ተናገሩ። ጌታ የሰዎችን ልብ ከፈተ፣ አመኑ። ከአይሁድ ወገን ባይሆኑም እንኳ አሕዛቦች እንዴት በክርስቶስ ባለው ቸርነት እግዚአብሔርን ሊያመልኩ እንደሚችሉ የወንጌል ብርሃን ሲገባቸው ሙሉ ለሙሉ ሕይወታቸውን ለጌታ ሰጡ። እነ ነቢያት መጥተው አገለገሏቸው። የእግዚአብሔር ቃል የሚያስተምሩ ሰዎች አገለገሏቸው። በርናባስ ኢየሩሳሌም ያለችዋ ከተማ እስቲ ሂድና እያቸው እስቲ ብለው ላኩት። እና ልከውት ሄዶ አይቶ በጣም ደስ አለው። በእግዚአብሔር ጸጋ አበረታታቸው። አይዛችሁ ጽኑ አላቸው። ሲያየው ስራው እየገነፈለ እየገነፈለ እየበዛ ሰው እየጨመረ ነው የሚሄደው። ይሄ ነገር አለና ሄዶ ጳውሎስን ፍለጋ ሄዶ፣ ሳውል ነው የሚሉት የዛን ጊዜ፣ ፈልጎ አመጣው። አምጥቶ አንድ ዓመት ሙሉ እነሱ አገለገሉ። ስንት ጊዜ ነው ያልኩት? አንድ ዓመት ጊዜ። በጣም ብዙ ሕዝብ ቃሉን ሰማ ይላል። በጣም እያያችሁኝ ስለሆነ ምዕራፍ 11 ጋር እንሂድ። መጽሐፉ ራሱ ይናገራል። ምዕራፍ 11 ላይ እንደዚህ ይላል። ቁጥር 22፣ ወሬውም፣ የምኑ ወሬ? አንጾኪያ ውስጥ እየሆነ ያለው ወሬ። ወሬውም በኢየሩሳሌም ባለች ቤተ ክርስቲያን ስለ እነሱ ተሰማ። በርናባስም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነት የሞላበት ነበረና። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በጣም ብዙ ሰዎች ተጨመሩ። አንድ ዓመት ሙሉ ጳውሎስና በርናባስ ሲያገለግሏቸው ቆዩ። እየጨመሩ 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 ሄዱ። ልክ ከምዕራፍ 13 በኋላ ግን ታሪኩ shift ያደርጋል። ወንጌል ከኢየሩሳሌም አንጾኪያ መድረስ ብቻ ሳይሆን ከአንጾኪያ ወደዛኛው ክፍለ ዓለም መሄድ ስላለበት፣ መሻገር ስላለበት የመንፈስ ቅዱስ ትኩረት አንጾኪያ ላይ ሆኖ ከአንጾኪያ ተነስተው እንዴት ዓለምን እንደሚሞሉት በእግዚአብሔር ሐሳብ ያለውን እውቀት ይገልጥላቸዋል። ከዚህ በኋላ ታገኛላችሁ ጳውሎስ ሶስት ወይም አራት የሚሆኑ ሚስዮናዊ ጉዞችን ያደረገባት መነሻ መድረሻው ቤቱ ትሆናለች አንጾኪያ ቤተ ክርስቲያን። የአንጾኪያ ቤተ ክርስቲያን አገልጋዮችን እየተቀበለች፣ እየጠጣች፣ እየዋጠች፣ እየበላች ዝም ሳይሆን በተራዋ ደግሞ እሷ የራሷን የሆኑትን ከፍላ የምታወጣ የምታሰማራ ሚስዮናዊ ቤተ ክርስቲያን፣ የምትጠቅም ቤተ ክርስቲያን ትሆናለች። ከዚህ በኋላ በኢየሩሳሌም ያለችው እናት ቤተ ክርስቲያን ምዕራፍ 15 ላይ አንድ ጊዜ ስሟ ይጠቀሳል እንጂ ከዛ በኋላ የኢየሩሳሌም ቤተ ክርስቲያን ስም አይጠቀስም። በአንጾኪያ ተተክታለች። በመጀመሪያው ክፍል ከምዕራፍ 1 እስከ 13 ድረስ ዋና የሆነው ጴጥሮስ ወደ ኋላ ይልና አሁን የአሕዛቡ ሐዋርያ ጳውሎስ ይሆናል ቦታውን የወሰደው። የጴጥሮስ ስም ከምዕራፍ 13 እስከ 28 ባለው ጊዜ ውስጥ አንድ ጊዜ ብቻ ነው የተጠቀሰው። ልክ የኢየሩሳሌም ቤተ ክርስቲያን መንፈስ ቅዱስ ከወረደባቸው በኋላ ለወንጌል ስርጭቱ ምድር ወንጌልን ይዘው ወደ አንጾኪያ እስኪደርስ ድረስ በር እንደሆነች፣ በእርሷ በኩል ብዙዎች ወንጌልን እንደሰሙ፣ አንጾኪያ ደግሞ ከእሷ በኋላ እስከ ወዲያኛው ዓለም ደግሞ ወንጌል እንዲሰማ ትልቅ በር ትሆናለች በእግዚአብሔር መንፈስ ቅዱስ። በእርግጥ በኢየሩሳሌም እያሉ ከአሕዛብ ወንጌልን የሰሙ ሰዎች እንዳሉ እናውቃለን። ምክንያቱም ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ጊዜ ከ16 አካባቢ የመጡ ሰዎች ናቸው ወንጌልን የመስማት ዕድልን የማመን በረከቱን ያገኙት። እንደገና ደግሞ ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ በፊልጶስ እንደተገለገለ ታውቃላችሁ። ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ለቆርኔሌዎስ ቤተሰቦች በመንፈስ ቅዱስ ምሪት እንዴት አድርጎ የመንግስቱን ወንጌል እንደሰበከ እናስታውሳለን። ነገር ግን እነዚህ አንድ፣ ሁለት፣ ሶስት ተብሎ የሚጠቀሱ እንጂ በአንጾኪያ የሆነው ግን አሕዛብ ግር ብለው ወደ እግዚአብሔር መንግስት እንዲገቡ፣ ወንጌልን ሰምተው በሰፊው ተዘርቶ በሰፊው እንዲታጨድ ምክንያት የሆነችው የአንጾኪያ ቤተ ክርስቲያን ስራ ነበር። ይሄ እንዴት ይሆናል?
ዛሬ ቢሆንልኝ እኔም እናንተም ሁላችንም ዛሬ ተጠቅልለን አንጾኪያ ቤተክርስቲያን ገብተን አባል እንድንሆን። ምክንያቱም በጣም የሚያስደንቅ አይነት ቤተክርስቲያን ነው። ምክንያቱም መንፈስ ቅዱስ ስለመራት ነው። መንፈስ ቅዱስ በእግዚአብሔር አጀንዳ ውስጥ ቤተክርስቲያኒቷ ገብታ አብራ ከእግዚአብሔር ሐሳብ ጋር ከእግዚአብሔር መንፈስ ምሪት ጋር መፍሰስ ስለቻለች ነው። መንፈስ ቅዱስ ይመራል፣ በደንብ ይመራል። መንፈስ ቅዱስ ይናገራል፣ ይናገራል። መንፈስ ቅዱስ ይገልጣል፣ አዎ ይገልጣል። ይሄ ደግሞ በሐዋርያት ሥራ ውስጥ ብዙ ጊዜ የተጠቀሰ ነገር እንደሆነ እናውቃለን። ፊልጶስን ሐዋርያት ሥራ ምዕራፍ 8 ላይ መንፈስም ይላል ወደዚህ ሰረገላ ቅረብ እና ተገናኘው አለው ብሎ ይናገራል። መንፈስ ቅዱስ ፊልጶስን ቤቱ የተቀመጠውን ሰውዬ ውጣ ወደ ምድረ በዳ አለው። ወዲያው የእግዚአብሔር መንፈስ ደግሞ ቅረበው፣ ሰረገላውን ቅረበውና ተገናኘው ብሎ አለው። መንፈስ ይናገራል። ጴጥሮስ በቤት ውስጥ ሲጸልይ ሳለ ምሳ ሰዓት ገደማ ራበው እና ሰገነት ላይ ወጥቶ ተመስጦ መጥቶበት እየጸለየ ሳለ ራእይ አየ። በራእዩ ውስጥ ሲያሰላስል ሳለ መንፈስ ተናገረው። ሳትጠራጠር ከሚፈልጉ ከእነዚህ ሰዎች ጋር ሂድ አለው ይለናል ምዕራፍ 10 ላይ። ጳውሎስ ምዕራፍ 20 ላይ መንፈስ ቅዱስ ተናገረኝ ይላል። ምንድን ነው ያለው? በየከተማዎቹ ሲሄድ መንፈስ ቅዱስ እስራትና መከራ ይቆይሃል ይለኛል ብሎ ይናገራል። እስራትና መከራ ይጠብቅሃል ብሎ መንፈስ ቅዱስ ይናገረኛል። መንፈስ ቅዱስ ይናገራል። ቅዱሳን፣ መንፈስ ቅዱስ ይመራል። መንፈስ ቅዱስ ሐሳቡን ያስታውቃል፣ ያስታውቃል። እና ፕሮግራም ሲያደርጉ አጋቦስ ባለበት ፕሮግራም ተደረገ። ቅድም የጠቀስነው ነቢዩ አጋቦስ ባለበት ፕሮግራም ተደረገ እና ፕሮግራም ሲደረግ አጋቦስ ቀጥ ብሎ መጥቶ፣ ሰተተተት ብሎ መጥቶ ከጳውሎስ ላይ መቀነቱን ፈታና ወሰደበት። ምን ነው በደህና ነው ትላላችሁ? ሰው ቀበቶ ልፍታ ቢል ማለት ነው። እና መጥቶ ፈታውና ወሰደውና የራሱን እጅ ግጥም አድርጎ አስሮ መንፈስ ቅዱስ የዚህን መቀነት ባለቤት በኢየሩሳሌም ከተማ ያስሩታል ይላል ብሎ መንፈስ ቅዱስ የሚናገረውን ነገር ነገረ። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ያስታውቃል። እውነት ነው። የእግዚአብሔርን ነገር ሌላ የሚያውቅ የለም ከራሱ ከእግዚአብሔር መንፈስ በቀር። ያው የእግዚአብሔር መንፈስ የሚለውን እናውቅ ዘንድ የተሰጠን የዓለም መንፈስ ሳይሆን የእግዚአብሔር መንፈስ ነው የተሰጠን። ለምን? እግዚአብሔር ለእኛ ያለውን ነገር እንድናውቅ። የእግዚአብሔር ስም ብሩክ ይሁን። እና ሁላችን በጣም የምንፈልገው ነገር ነው። በተለይ ይህ ዓመት ከገባ በኋላ እግዚአብሔር በብርሃን ይመራናል ብለን ስለሆነ የመጣልን ቃል ብዙ በጌታ ፊት እያማጥን እየጠበቅን ያለነው የእግዚአብሔርን ምሪት እንፈልጋለን። የመንፈስ ቅዱስን ድምፅ መስማት ማወቅ እንፈልጋለን። በቤታችን፣ በጓዳችን፣ በአገልግሎት ስፍራ፣ በቤተ ክርስቲያን ለመንፈስ ቅዱስ ነገር ሴንሲቲቭ እንድንሆን እንፈልጋለን። እንጸልያለን፣ እንጠይቃለን እግዚአብሔርን። ዛሬ ከእናንተ ጋር በዚች በአንጾኪያ ቤተ ክርስቲያን አገልግሎትና ሕይወት ውስጥ መንፈስ ቅዱስን እንዲሰሙ የረዳቸውን ሶስት ትልልቅ ነገሮች ከእናንተ ጋር እንነጋገራለን። የመጀመሪያው ጌታን ማምለክና መጾም ይባላል። ማምለክና መጾም። ከቁጥር 1 እስከ 3 ያለውን አንድ ጊዜ እናንብበው። በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነሱም በርናባስና ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። የት ነው ይሄ የሆነው ስፍራው? በአንጾኪያ። በአንጾኪያ፣ አንጾኪያ ትልቅ ከተማ ነው፣ ግን particularly በአንጾኪያ ባለች ቤተ ክርስቲያን ብሎ ነው የሚናገረው። ቤተ ክርስቲያን ጉባኤ ይነግረናል። እንደገና በዚያ ውስጥ ደግሞ ያሉ ነቢያትና ሐዋርያት ብሎ ይላቸዋል። እዚህ ጋር የተጠቀሱት ቁጥራቸው አምስት ናቸው። አምስት ነቢያትና መምህራን ነበሩ ይለናል። እነሱም ብሎ ይዘረዝራቸዋል። በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዥ የሄሮድስን ባለሟል ምናሄ፣ ሳውልም ነበሩ ብሎ ይናገራል። ቤተ ክርስቲያኒቷ ምዕመናንን እንደገና መሪዎቿን ያቀርብልናል ጸሐፊው። እነዚህን መሪዎቿን ደግሞ ሲያቀርብ ነቢያትና መምህራን የሆኑትን ብሎ ይናገራል። ይሄ እኔ መቼም የክፍሌ የምናገርበት ዋና ሀሳብ አይደለም፣ ግን በጣም ነው የተገረምኩት በዚህ ቤተ ክርስቲያን። ታሪኩን ዝም ብለን ስንከታተል እንዴት አብረው ተቀናጅተው እንደሚሰሩ ልብ እንድትሉ እጠይቃችኋለሁ። ሁለተኛ ደግሞ ልብ እንድንል የሚያስፈልገው ነገር ነቢያትና መምህራን ነበሩባቸው ይላል።
ከአምስቱ ስንቱ ነቢይ ናቸው፣ ስንቱ መምህራን ናቸው፣ ወይስ ደግሞ ድርብ ድርብ ያገኘዋል ወይ ወደሚለው ውይይት ውስጥ አንገባም። ግን ነቢያትና መምህራን ነበሩ ብሎ ይናገራል። እነዚህ የጌታን ምክርና የጌታን ማጽናናት ከጌታ ተቀብለው የሚያወጡ የሚያፈልቁ ነቢያትና እንደገና ደግሞ የተጻፈውን የእግዚአብሔርን ትምህርት የወንጌልን ነገር አብራርተው ሰዎች በክርስቶስ ስር እንዲሰዱ የሚያስተምሩት መምህራን በአንድ ላይ ሆነው ቤተ ክርስቲያንን ተስማምተው እየመሩ ሳይጋጩ፣ ሳይፎካከሩ፣ ሳይጣሉ፣ ሳይበላለጡ አብረው ይሰራሉ። ግሩም ነው በሉኝ እስቲ። ግሩም ነው። ቤተ ክርስቲያንን ጠንካራ የሚያደርጋት ሚስዮናዊት እንድትሆን እግዚአብሔር በጠራት ኮርስ ላይ እንድትጸና focus ዋ ሳይነቃነቅ ዓላማዋ ሳይሸራረፍባት ጠንካራ ሆና እንድትሄድ እነዚህ ያስፈልጋሉ። የጌታ ኃይል ሊገለጥ ይገባል። የጌታ ምስጢር፣ የእግዚአብሔር ጥበብ ሊገለጥ ይገባል። እንደገና የእግዚአብሔር ትምህርት፣ የእግዚአብሔር ደግሞ ሕጉ፣ ስርዓቱ፣ ስብከቱ ሁሉ በደንብ ሊብራራ ሊገለጥ ይገባዋል። እነዚህ ሁለት ነገሮች አብረው በትክክል አንዱ ሌላውን እየደገፈ በሚሄድበት ቦታ ቤተ ክርስቲያን ኃይለኛ ነው የምትሆነው። የውጭ ምስክርነቷ በጣም ንጹሕ ነው የሚሆነው። የምትወልዳቸው ጠንካራዎች ይሆናሉ። በልጅነታቸው አይቀሰፉባትም፣ አይወድቁባትም፣ አይነጠቁባትም። እስከ ሽምግልና የሚሰሩ ሰራዊቶችን ማፍራት የምትችል ቤተ ክርስቲያን ትሆናለች። እግዚአብሔር በዚህ ይባርከን። እና እነዚህ አምስት ሰዎችን እንኳ ብትወስዱ ልዩ ልዩነታቸው በጣም የሚገርም ነገር ነው። ልዩ ልዩነታቸው በጣም ነው የሚገርመው። በርናባስ ይላል አንደኛውን ሰው ከሌዊ ወገን የነበረና በኢየሩሳሌም ቤተ ክርስቲያን የተላከ ነው። ምዕራፍ 4 ላይ ታገኙታላችሁ ከቆጵሮስ እንደሆነ። ኔጌር ይለዋል፣ ጥቁር ማለት ነው። ይሄ ስምዖን የሚባለው ነው፣ አይሁዳዊ ሰው ነው። አንዳንዶች ከሆነ ማርቆስ ውስጥ ካለ አንድ ሰው ጋር ያገናኙታል። እዛ ውስጥ መግባት አያስፈልገንም። አይሁዳዊ ነው። ሉኪዮስ ከሰሜን አፍሪካ የመጣ አፍሪካዊ ነው። ምናልባትም ይሄ ሰው ሊሆን ይችላል መጀመሪያ የመሰከረላቸው ተብሎ ነው የመጽሐፍ ቅዱስ ተማሪዎች የሚያውቁት። ምናሄ የሄሮድስ አንቲፓስ አብሮ አደጉ የሆነ ባለሟል ሰራተኛው ነው። ሳውል ቤተ ክርስቲያንን ያሳድድ የነበረ ሰው ነው። እነዚህ አምስት ሰዎች በ background ኣቸው፣ በእምነት ልምምዳቸው፣ በትምህርት ልምምዳቸው፣ በስራ ልምምዳቸው በጣም የተለያዩ ሰዎች ናቸው። አንድ ላይ ሆነው ይህን ማህበር ይመራሉ። ቤተ ክርስቲያን ማለት ከብዙ አይነት ነገር የመጡ የተደባለቁ በክርስቶስ ተዋጅተው በአንድ ሆነው በኢየሱስ ክርስቶስ ግንድ ውስጥ ገብተው አንድ ዘር ሆነው የሚኖሩባት ቤት ነች። ከዛ በኋላ አታገኙትም። ሁለት፣ ሶስት፣ አራት፣ አምስት ልናረገው አንችልም። አንድ ጊዜ ሰው በክርስቶስ ሆኖ ከገባ በኋላ ወንድ ልናረገው አንችልም፣ ሴት ልናረገው አንችልም፣ ባሪያ ጨዋ ልናረገው አንችልም፣ ግሪክ እስኩቴስ ልናረገው አንችልም፣ የዚህ ዘር የዛ ዘር፣ የዚህ ቋንቋ የዛ ቋንቋ ልናረገው አንችልም። ሁላችንም ወደ ክርስቶስ ስንመጣ በመንፈስ ቅዱስ የክርስቶስ ቤተሰቦች ስንሆን እነዚህ ነገሮች ሁሉ ቀርተው አዲስ ሰው፣ አዲስ ፍጥረት፣ አዲስ አካል ሆነን የወጣነው። ስለዚህ ምንም አልተቸገሩም። ቤተ ክርስቲያን ውስጥ ሆነው የዚህ ከተማ ልጆች፣ የዚህ ዘር ማህበርተኞች፣ የዚህ ዘር አገልግሎቶች አይባልም። አንድ ሆነው አንድ ማህበር ይዘው ለጌታ የሰሩትን ስራ ልብ እናርግ። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ ብሎ ይናገራል። ልዩነታቸው ሁሉ ጠፍቶ በክርስቶስ ሲጾሙ፣ ሲጸልዩ፣ ጌታን ሲያመልኩ መንፈስ ቅዱስ ተናገራቸው። የመልእክቴ ሐሳብ ይሄ ነው። ጌታ መንፈስ ቅዱስ ሲናገረን መስማት የምንችልበት እኛ ማድረግ ያለብን፣ መሆን ያለብን፣ እኛ ማስተናገድ ያለብን፣ ልንፈጽመው የሚገባ የእኛ ድርሻ አለ ወይ? የእኛ ድርሻ አለ ወይ? ይሄ ቁጥር እሱን ነው የሚነግረን። አዎን አለ። እነዚህ ሰዎች እግዚአብሔር መንፈስ ቅዱስ የተናገራቸው ጌታን ሲያመልኩና ሲጾሙ ነው። ጮክ ብላችሁ ይህን ቃል ድገሙት እስቲ። ጌታን ሲያመልኩና ሲጾሙ። እንደገና ጌታን ሲያመልኩና ሲጾሙ። እሺ፣ ይህን ትንሽ እናብራራው። ጌታን ሲያመልኩ ማለት ምን ማለት ነው? ጌታን ሲያመልኩ ማለት የሙዚቃ መሳሪያ ተከፍቶ ዘማሪ ኖረው ሁላችንም አሁን በቃ ጎናችን ያለውን ረስተን እንዘምራለን ብለን ሁላችንም ተስማምተን እንደምንለው አይነት ነገር አይደለም እያደረጉ ያሉት። ጌታን ሲያመልኩ የሚለው እዚህ ጋር ያለው ቃል፣ ያለው አምልኮ የሚለው ቃል ሲያገለግሉ የሚለው ቃል ነው። ጌታን ሲያገለግሉና ሲጾሙ እንደማለት ነው።
እሺ፣ ጌታን ሲያገለግሉስ ማለት ምን ማለት ነው? ይሄ ቃል ጌታን ሲያገለግሉ፣ ጌታን ሲያመልኩ የሚለው ቃል ልክ ካህናት በቤተ መቅደስ ውስጥ ገብተው ሲያገለግሉ የሚጠቀምበትን ቃል ነው የሚጠቀመው። ዘካርያስ ዕጣ ደርሶበት፣ ተራ ደርሶበት ሊያገለግል እንደገባ አይነት ቃል ነው። ሲያመልኩ ማለት ሲያገለግሉ ማለት ነው። እሺ፣ ትንሽም ግለጠው። ሲያገለግሉስ ደግሞ ማለት ምን ማለት ነው? ሲያገለግሉማ ቤተ መቅደስ ውስጥ የገባ ካህን፣ በብሉይ ኪዳን ውስጥ አስቡ፣ የገባ ካህን attention ኑን የሚይዘው ምንድን ነው? ሐሳቡን የሚይዘው ምንድን ነው? የሚያደርገው ነገር ምንድን ነው? የሚጠብቀው ስርዓትና ደንብ ማንን ለማስደሰት ነው? ምን ለመፈጸም ነው? ያ መስዋዕት የሚያቀርበውን ሰውዬ ደስ ለማሰኘት ነው ወይስ ደግሞ መስዋዕት የሚቀርብለትን አምላክ እሱን ደስ ለማሰኘት ነው? ከሰው ተቀብሎ ያንን መስዋዕት እንደሚገባ አድርጎ አስተካክሎ የሚያገለግለው በዚህ በአምላክ በሚመለከው በሚገለገለው ፊት ትክክል እንዲመጣ ነው። እና የሚለው ልክ እሱን ቃል ነው የሚጠቀመው። እነዚህ በአንጾኪያ ያሉ ቤተ ክርስቲያን ሰዎች መሪዎቹም ሆነ ሕዝቡ እነሱ ጌታን ሲያገለግሉት ማለት በጌታ ፊት በትክክል ኑሯቸውን መኖር ሲኖሩ፣ በጌታ ፊት ሐሳባቸውን ልባቸውን ሰብስበው ሲመላለሱ፣ ጌታን ሲያመልኩ ሳለ እንደውም ይሄ ደግሞ እንዲብስበት እንዲጠነካከር እንጹም አሉ። ምክንያቱም ስንጾም እኮ ከዚህኛው ለስጋ ደስ ከሚለው ነገር ቀንሰን መንፈሳችን የሚያርፍበትን ነገር ልናደርግ ነው። ስንጾም የውጭው ነገር የሚጎትተንን ነገር ትተን ውስጥ የሚፈልግብንን ነገር ለማድረግ ነው። በዚህኛው ዓለም ውስጥ ከሚሆነው ነገር ወደ መንፈሳዊ ዓለም ዞር ብለን አተኩረን ለማድረግ ነው። ስለዚህ አምልኳቸውን፣ አገልግሎታቸውን፣ በእግዚአብሔር ፊት የሚንቀሳቀሱበትን ነገር ያንን ነገራቸውን የበለጠ focus እንዲያደርጉ ጾም ጨመሩበትና ጌታን መጠባበቅ ጀመሩ። ምንድን ነው እንደዚህ እንዲያደርጉ ያደረጋቸው? በቃ በተጠንቀቅ እንዲኖሩ ደግሞ ጾሞም focus ኣቸውን አስተካክለው እንዲጾሙ ያደረጋቸው ነገር ምንድን ነው? እንዴ ስንት አሕዛብ ወንጌል ያልሰማ ሰው አለ እኮ ውጭ። ከኢየሩሳሌም እነሱ ጋር ደርሷል። ከነሱ በኋላ ወደዚያ ቢደርስ ሰዎች በክርስቶስ ወንጌል ብዙ ሰው እንደሚመጣ ገብቷቸዋል። በየስፍራው የክርስቶስ ወንጌል እንደሚታወጅ፣ ክርስቶስ የታወቀ እንደሚሆን ውስጣቸው አርግዞታል፣ ውስጣቸው አውቆታል፣ መንፈሳቸው ነግሯቸዋል። ስለዚህ ጌታን እያመለኩ፣ በጌታ ፊት እየተመላለሱ፣ እየጾሙ፣ እየጸለዩ ሆኑ ማለት ነው። ገርማችኋል። መንፈሳችሁ ግድ የለህም ብትጾም ይሻላል ካለ ብትጾም ይሻላል። አንድ ነገር እየመጣ ነው ብሎ ቤተ ክርስቲያን የጌታ መንፈስ ከነገረሽ እየመጣ ነው፣ መጾም መጸለዩ ይሻላል። አንድ ነገር በቤት ውስጥ እግዚአብሔር ማድረግ ይፈልጋል ብሎ እግዚአብሔር ከነገረ፣ አንድ ነገር በአንተ ሕይወት ውስጥ በልጆች ሕይወት ውስጥ እግዚአብሔር ማድረግ ይወዳል ብሎ ከመጣ ውስጥ ከሞላ ለዛ ነገር ሰጥቶ መግባት ነው የሚሻለው፣ መስጠት ነው የሚሻለው። ልክ ሴት ልጅ ስታረግዝ እርግዝናዋን ጽንስ መያዟን ውስጧ ሰውነቷ ሲያቅ ወዲያው ሁሉ ነገሯ ነው respond የሚያደርገው። ሁሉ ያውቃል፣ ሰውነቷ ሁሉ ያውቅና ወዲያው ለዛ ነገር እንደሚዘጋጀው መዘጋጀት ያስፈልጋል። አንጾኪያ ያደረገችው እሱን ነው። አንጾኪያ ያደረገችው በጌታ ፊት አተኩራ መመላለስ ጀመረች። ጾም ጨመረችበት፣ ይጾሙ ጀመር። እንዴ በአዲስ ኪዳን ጾም አለ እንዴ? በአዲስ ኪዳን ጾም አለ ወይ? ጥያቄ ነው። አለ የለም? ምክንያቱም ሰነፎች ይህንን እንደሚያስተምሩ ልብ እንድትሉ እፈልጋለሁ። ምን ጾም ያስፈልጋል ብለው የሚሉ የሚያስተምሩ ሰዎች አሉ። አዲስ ኪዳን ውስጥ እውነት ነው ጾም አለ። በጣም አቀላጥፎ አስረድተውት፣ በጣም አቀላጥፎ አስረድተውት ይሄ የሃይማኖተኞች ስርዓት ነው፣ ሃይማኖተኞች ያደረጉት ነው፣ የእነሱ ካባ ምልክት ነው ምናምን ምናምን ብሎ ያቀርባሉ። አይ ለእኔ አንድ ነገር ማስረዳት ባልችል ጌታ አድርጎት ካየሁት ግን አደርገዋለሁ። ጌታ ኢየሱስ 40 ቀን ጾመ ተራበ ይላል። እሱ ካደረገው አደርገዋለሁ፣ እሱን መሆን ስለምፈልግ። ደግሞ ጌታ ራሱ እንዴት እንደምናደርገው ልብ እንድንል እንድንጠነቀቅ አዘዘን፣ አስተማረን እንጂ አታድርጉት አላለም። እንዲያውም በጾምክ ጊዜ እንደ ግብዞች አትሁን፣ እነሱ ለማሳየት ዋጋቸውን በምድር ለመቀበል ያደርጉታል፣ አንተ ግን በስውር ለሚያይህ አምላክህ እያለ እንዴት በንጹህ ልብ እንደማደርገው ነው ያስተማረኝ እንጂ አትጹም አላለም። የቀድሞ ቤተ ክርስቲያንም ትጾም ነበር። ሐዋርያት ሥራ ምዕራፍ 14 ላይ ቤተ ክርስቲያን ከሾሙላቸው በኋላ ጾመው ጸልየው እጃቸውን ጭነው ነበረ የሚሰናበቷቸው። ጥንቷ ቤተ ክርስቲያንም ትጾም ነበር። አይበቃም ይሄ ሁሉ ምክንያት? ጌታ ካረገው፣ ጳውሎስ ካረገው፣ የቀደመችው ቤተ ክርስቲያን ካረገችው፣ እኔና እናንተ መጾም እንዴት አይገባም? እስካሁን ያለው ካልሰማችሁኝ እንግዳው ይህን የመጨረሻውን ነግራችኋለሁ። ጌታ ራሱ ሲናገር አንዳንዱ ነገር በጾም በጸሎት ካልሆነ አይወጣም ብለዋል። I mean ይሄ ያለ ነገር ነው። ይሄ በጣም ግልጽ ነው። ማቴዎስ ወንጌል ምዕራፍ 17 ላይ የምታገኙት ነው። ነፍሳቸውና ልባቸውን ሰብስበው ሲያመልኩ ያን ጊዜ መንፈስ ቅዱስ ተናገራቸው። ይናገራል። እንዲናገረን እንድንሰማው ትኩረታችንን በጌታ አድርገን ጌታን እንደሚያገለግል ሰው ነው መመላለስ የሚገባን። የሆነ ነገር አንድ ቀን ትዝ ኦ ይህንንማ ለማግኘት ብዬ የሆነ ሰው ቤት ፕሮግራም ሄጄ የምሰማው ድምፅ አይደለም ያለው። ያለውም ድምፅ ጌታን አገለግላለሁ፣ በየቀኑ እኖራለሁ ከእሱ ጋር ጠዋትም ማታም፣ ቢደክመኝ ብበረታ፣ ደስ ቢለኝ ደስ ባይለኝ ከጌታዬ ጋር ኑሮ፣ ትዳር፣ ህይወት ገብቻለሁ። ከእሱ ጋር በዚህ ግንኙነት ውስጥ በደንብ ስቀጥለው፣ ነገሩን አጠንክሬ ሳረገው፣ ጾም ጸሎቱን ስጨምርበት ራሱ መንፈሱ ሲመቸው ይናገራል። እስቲ ጮክ በልና ሲመቸው ይናገራል በል እስቲ። በደንብ በደንብ ንገረኝ። ሲመቸው ይናገራል። በቃ ሲመቸው ራሱ ይናገራል። እና እነሱም ብለው በደንብ ሲያመልኩ ሲያገለግሉት እና ጾም ሲጨምሩበት ልባቸው ሲሰበሰብ፣ ሀሳባቸው ሲሰበሰብ፣ ወደ እሱ ትኩር ብለው እያዩ መሆኑ ሲገባው፣ ጆሮ ወደ እሱ መዞሩ ሲገባው ራሱ ደስ አለውና ተናገረ። ስንቶቻችሁ እንደምታውቁ አላውቅም፣ ግን እዚህ ሀገር እንደመጣው ዳላስ መጥቼ የመጀመሪያ ጊዜ እንደመጣው በአራተኛው ወሬ አገር ጥዬ ጠፍቼ ነበር። የምር ነው። እና ልክ በአራተኛው ወሬ ተነስቼ ሄድኩ። ትምህርት ቤት ሄጃለሁ ብያቸው ነው። One way ticket ነው የተቆረጠው። በሚሄድበት ጊዜ ተማሪ ስለነበርኩ ገንዘብ ስላልነበረ በርካሽ የሚሄድበትን ነገር ምንበላትን ምግብ ምናምን አጠረቃቅሜ በሱዳን ኤርዌይስ በርካሽ ትኬት ሄድኩ። ደርሶ መልስ ትኬት እና እቃዬን በሙሉ ሄጄ ነው እቃዬን በሙሉ ጠቅልዬ ሄድኩት። ምክንያቱም እኔ ስመጣ ከሞቀ ቤተ ክርስቲያን፣ ከሞቀ choir አገልግሎት፣ ከሞቀ መድረክ ላይ ነው ወጥቼ የመጣሁት። እዚህ መጥቼ ለ4 ወር በረደኝ እና ከዛ በኋላ ሰይጣን እዚህ ሊገለኝ መሆኑ ስለመሰለኝ ምን በወጣኝ እኔ እዚህ አልሞትም፣ ከሞትኩም እንኳ ለቀብርም ቢሆን የሚመቸው በሚያውቁ ሀገር ነው፣ በሚያውቁ ሀገር ነው። ተነስቼ ወደ ማቃት ቤተ ክርስቲያንና ህብረት ተነስቼ ሄድኩኝ እና እዛ ደረስኩ። 2 ወር ከምናምን ከተቀመጥኩ በኋላ እና አስተዋይ ሚስት ይኖራችሁ እግዚአብሔር በዛ ይባርካችሁ። አልሚ ለምን አንጾምም አንጸልይም አለች። እሺ እኔ ቆርጬ ነው የወረድኩት። እሺ ምን ችግር አለ? ሰኞ ዕለት ጾምና ዋልን። ማክሰኞ ዕለት እሷ እኔ ጌታ ተናግሮኛል። ምን አለሽ? ተመለስ ነው በቃ ብትመለስ እግዚአብሔር የሚወደው እሱን ነው አለች። እኔ አልፈለግኩም፣ እኔ ያልተሰማኝም አልኳት። ብዙ ጊዜ ባልና ሚስቶች እንደሱ ነው የሚያደርጉት። ካልመሰለው አልተስማማኝም ነው የሚላትና አልተሰማኝም ነው የሚላትና እኔ እንደሱ አይደለም። ከዛ አይ በቃ እኔ ስለ አንተ ፍቀድልኝና እኔ መብላቱን ልብላ ስለማልችል አንተ ግን አብሬህ በጸሎት ግን እቆያለሁ አለች። እሺ ችግር የለውም ብዬ ጸሎት ገባን። አሁን ከዚህ በኋላ እግዚአብሔር እንዴት ሊናገረኝ ይችላል? እኔ በልቤ እኮ አልሰማ ብያለሁ፣ አልሰማ ብያለሁ። ምንም የሚናገረው ለእኔ ሊናገረኝ አይችልም። ስለዚህ እኔ አልሰማ ስለው ሮብ ዕለት ጠዋት በሩ ተንኳኳ እና በሩ ተንኳኳ። ሲከፈት ከክፍለ ሀገር የመጣ አገልጋይ ነው። ከክፍለ ሀገር ነው የመጣው። አዲስ አበባ ውስጥ ያገለግላል። ስሙን ከጠቀስኩ ታውቁታላችሁ። እና ሰላም ልላችሁ ነው የመጣሁት አለ። አይ እኛ የምንጫወትበት ጊዜ የለንም፣ serious የሆነ ጸሎት ርዕስ ይዘን እየጸለይን ነው አልኩ። ምን ችግር አለ? እኔም እጸልያለሁ አለ። ገባ፣ አብሮ መጸለይ ጀመረ። እና ከዛ በኋላ ዘረዘረው። በቃ እዚህ ከተማ ያለውን የከተማውን ሁኔታ እኔ ያየሁትን ነገር ዘርዝሮ አስረድቶኝ፣ እሱ አያውቀውም፣ ዘርዝሮ አስረድቶኝ እግዚአብሔር እዛ ይፈልግሃል፣ አሁን ስትሄድ እንደዚህ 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 ይሆናል ብሎ ዘርዝሮ ነገረኝ። ለምንድን ነው ለእኔ የማይነግረኝ? እኔ በልቤ ማልሰማ ሰው ሆኛለሁ። ስለዚህ at least በዚህ በኩል ቸርነት አደረገና እግዚአብሔር በልጁ በኩል ተናገረኝ። ሮብ ዕለት ፕሮግራማችንን ጨርሰን እኔም ወደ መብሌ ተመልሼ ወደ አሜሪካን መጣሁ ማለት ነው። ወደ አሜሪካን መጣሁ። እግዚአብሔር ይናገራል። ብዙ ታሪኮች እናንተ አላችሁ፣ እኔ ልናገራችሁ እችላለሁኝ። እግዚአብሔር ልባችንን ስናነሳ፣ አካሄዳችንን ከጌታ ጋር ስናደርግ፣ ጌታን ስናገለግለው፣ ስንጾም፣ ስንጸልይ እግዚአብሔር የሚናገር አምላክ ነው። መንፈስ ቅዱስ ይናገራል። ጳውሎስንና ሳኦልንና በርናባስን ለጠራኋቸው ነገር ለዩልኛል።
ራሱ ጌታ ተናገረ። እንዴ፣ ምድር ያበቀለውን ሁሉ እየጨረገድኩኝ አይደለም ጌታ እንዲናገር መጠበቅ ያለብኝ ነገር። በእውነት ይህንን በአጭር ሕይወቴ የተማርኩት ነገር እሱ ነው። አለ አንዳንድ ቀን ቆም አድርጌ፣ ቆም አድርጌ መንፈሴን ሐሳቤን ወደ እሱ አዙሬ ጌታ ሆይ ምን ትላለህ አንተ የምለው ነገር መኖር አለበት። ደግሞ ስጋዬን አውቀዋለሁ። ዝም ብዬ ከለቀቅኩለት እሱ በቃኝ አይልም። I mean በትላንትና ቁርስ ዛሬ አያመሰግነኝም። ደግሞ አምጣ ነው የሚለኝ። እንደዚህ ነው የምኖረው ከስጋዬ ጋር። የሆነ ቦታ ላይ ግን አቁሜ ወደ ጌታ ዞር ማለት አለብኝ። እና ሲጾሙ ሲጸልዩ ሳኦልንና በርናባስን ለጠራኋቸው ስራ ለዩልኝ አለ። ጠሪው ማን ነው? እግዚአብሔር ነው። መቼ ነው ጳውሎስ የተጠራው? ገና እኮ ደማስቆ መንገድ ላይ ሐዋርያት ሥራ ምዕራፍ 9 ላይ ነው የተናገረው። ገላትያ ምዕራፍ 1 ላይ ስታነቡት በእናቴ ማኅፀን ሳለሁ ብሎ ነው የሚናገረው። እግዚአብሔር ጠርቷል፣ በጊዜው አስታውቆታል። እነዚህ ተረድተው አውቀውታል። በርናባስም እንደዚሁ፣ እነሱ በግላቸው እግዚአብሔር ጠርቷቸው ስለነበረ እኔ ለጠራኋቸው ስራ ብሎ ይናገራል። ጥሪውን እግዚአብሔር ነው የሚጠራው። የሚናገረው ለተጠሩት ሰዎች ነው መጀመሪያ የሚነግረው። ለተጠሩት ሰዎች ነው የሚነግራቸው። እና እነዚህ የተጠሩ ሰዎች ናቸው መጥተው በቤተ ክርስቲያን እግዚአብሔር መንፈስ ቅዱስ confirm የሚያደርግላቸው። አሁን ለእነዚህ ላልሰሙት የቤተ ክርስቲያን ሰዎች ነው የሚናገረው። ለጠራኋቸው ስራ እከሌና እከሌን ለዩልኝ ብሎ የሚናገረው በዚህ ጊዜ ነው። ሰዎች ለ ordination ሲቀርቡ ትልቁ ጥያቄ የአብርሃም ያጎቱ ልጅ ስም ማን ነው? ደግሞ አብድዩ ምዕራፍ 3 ቁጥር 2 ምንድን ነው የሚለው? ሶፎንያስ ምዕራፍ 4 ቁጥር 7 ምንድን ነው የሚለው? እሱ ጥያቄ አይደለም የሚጠየቀው። የመጀመሪያ ትልቁ ጥያቄ የሚጠየቀው እግዚአብሔር መንፈስ ቅዱስ ይህን እንድታደርግ ለዚህ አገልግሎት ጠርቶሃል ወይ? በልብህ ያ ጥሪ አለ ወይ? በመንፈስህ ውስጥ ያ ጥሪ አለ ወይ? ያን ጥሪ አዎን ብሎ አይን አይናችንን እያየን መናገር አለበት። የለኝም ካለ የለኝም ነው። እና ጳውሎስ ሳኦልንና በርናባስን ለጠራኋቸው ስራ ለዩልኝ ብሎ already እነሱ አነጋግሯቸዋል። አሁን በመንፈስ ቅዱስ በጉባኤ ፊት ተናገረው። ከዛ በኋላ ለምንድን ነው ይሄ የተፈለገው? አሁን የተፈለገው መሪዎቹ ባርከዋቸው እንዲሰዷቸው ነው። ወዴት ነው የሚሰዷቸው? በውጭ ላለው አገልግሎት እንዲሰዷቸው ነው። ከምን ላይ? ከቤተ ክርስቲያን አስተዳደር ስራ ላይ አንስተው አጥቢያ ቤተ ክርስቲያን ውስጥ ከሚያስተምሩበት የትምህርት ኃላፊነታቸው ወጥተው አሁን ውጭ ላለው አገልግሎት ዞረው እንዲመጡ ሊለቋቸው መንፈስ ቅዱስ ተናገረ። እነሱም ቁጥር ስንት ላይ ነው ይህን የምናገኘው? ቁጥር 3፣ በዚያን ጊዜም ከጦሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ብሎ ይናገራል። በዚያን ጊዜ ከጾሙ ከጸለዩና እጃቸውን ከጫኑ በኋላ አሰናበቷቸው ብሎ ይናገራል። You know፣ ጤናማ የሆነ ነገር ስለሆነ የተደረገው ምዕራፍ 14 ላይ ታገኙታላችሁ። ምዕራፍ 14 ቁጥር 26 እና 27፣ እሱን እናንብበው መሰለኝ ጥሩ ነገር ስለሆነ። ምዕራፍ 14 ቁጥር 26 እና 27፣ ጤናማ በሆነ መንገድ ስላደረጉት የሆነውን እናንብበው። ቁጥር 26 እና 27፣ ከ24 ጀምሮ ላንብበው። በጲስድያም አልፈው ወደ ጵንፍልያ መጡ። በጴርጌንም ቃሉን ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ስለፈጸሙት ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ቤተ ክርስቲያኑን ሁሉ ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን የእምነትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ ይላል። So healthy። እነሱም accountability እንዲኖርባቸው የሰሩትን ሰርተው መጥተው እንዲናገሩ፣ ደግሞ ድጋፋቸውን እንዲያገኙና እስከ ሩቅ ስፍራ መሄድ እንዲችሉ እነዚህኛዎችም support እንዲያደርጓቸው በጣም ጤናማ በሆነ መንገድ ስላደረጉት ከዞሩ በኋላ ተመልሰው መጥተው ምን ምን እግዚአብሔር በሕይወታቸውና በመንገዳቸው በእጃቸው እንደሰራ መሰከሩላቸው ብሎ ይናገራል። እግዚአብሔር ይናገር ወገኖች፣ እግዚአብሔር ይናገር። እሱ በጣም በጣም የሚያሳርፍ አምላክ ነው። የሚናገር አምላክ ነው። ግን እግዚአብሔር እንዲናገር ከፈለግን ጌታን ማምለክና መጾም ይጠይቃል። በጌታ ፊት እሱን እያገለገልን፣ እሱን እየተከተልን፣ በእሱ ፊት በመመላለስ ይጠይቃል። መጾም ይጠይቃል። መጸለይ ይጠይቃል። ትኩረታችንን ይጠይቃል። እንደዚህ ስናደርግ እግዚአብሔር ይናገራል። እግዚአብሔር በዚህ ይባርካችሁ። ሁለተኛው መንፈስ ቅዱስ የሚናገርበትን መንገድ አሳያችኋለሁ። ቁጥር 4ና 5 እናንብበው። ሐዋርያት ሥራ ምዕራፍ 13 ቁጥር 4ና 5።
እነሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኵራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። በማን ተላኩ ነው የሚለው? በማን ተላኩ ነው የሚለው? ይሄ ቁጥር በመንፈስ ቅዱስ ነው የሚለው። ቅድም ደግሞ ቤተ ክርስቲያን እጃቸውን ጭነው ጾመው ይላል። ሁለተኛ ጊዜ ጾመው ጸልየው እጃቸውን ጭነው አሰናበቷቸው ይላል። እንዴት ነው ይሄ? ማን ነው የላካቸው? መንፈስ ቅዱስ ነው ቤተ ክርስቲያን የሚሉ ውይይት ውስጥ መግባት የለብንም። ለምንድን ነው መግባት የማንችለው? መጀመሪያ የጠራቸው መንፈስ ቅዱስ ነው። እንደ ጠራቸው ለእነሱ የነገረ እሱ ነው። ለቤተ ክርስቲያንም የነገረ እሱ ነው። ቤተ ክርስቲያንን ለዩልኝ ስላላቸው መንፈስ ቅዱስን ታዘው እነሱ ደግሞ በተራቸው በጉባኤ መካከል ጸልየው ሰደዷቸው። ጸልየው support አድርገው ሸኟቸው። ተመልሰው የሚመጡበትን መንገድ አስተካክለውላቸው ሸኟቸው። አያችሁ፣ እኔ ይሄ በጣም ለእኔ በጣም ትልቅ ትምህርት ነው። ምክንያቱም ብድግ ብሎ የመሰለውን ነገር አላደረግም። ሳኦል፣ ጳውሎስ የተባለው በርናባስ የመሰላቸውን፣ ለእኛ ተጠርተናል፣ እኛ ታውቆናል ብለው ብድግ ብለው የመሰላቸውን ነገር አላደረጉም። አይችሉም፣ ይችላሉ። ነገር ግን ቤተ ክርስቲያን የምትለውን ነገር መጠበቅ እግዚአብሔር ስርዓት ያለው አምላክ ስለሆነ መንፈስ ቅዱስ መሪዎቹን recognize ማድረግ ይፈልጋል። የሰላምና የስርዓት አምላክ ስለሆነ ቤተ ክርስቲያን እንዲከፋፈል አይፈልግም። ሁሉ ነገር በአንድ ልብና በአንድ መንፈስ እንዲሆን ስለሚፈልግ ለእነሱ ነገራቸው፣ በኋላ ለመሪዎቹ ነገራቸው። ጉባኤ ፊት ጾመው ጸለዩ። ሁሉ በአንድ መንፈስ ሲሆኑ እጃቸውን ጭነው አደረጉ። እንዴ፣ ስንት ጊዜ ነው አይናችንን ጨፍነን ስንገልጠው እከሌ እከሌ የተባለ እዚህ እዚህ ቦታ ላይ እንደዚህ አይነት ነገር ያዘጋጅ የሚል ማስታወቂያ የሰማችሁት? በሱ ምክንያት ስንት አበሳ ነው፣ ስንት ቁስል ነው በቤተ ክርስቲያን አካል ውስጥ ያለፈው። አሁንማ ጆሮአችን ስለለመደው፣ ሰውነታችን ስለለመደው አሁን በቃ ለቀን ተነዳን እንደሚለው ቃል አይነት ነገር እንዳሻው ብለን በቃ ለቀናል። እና በየጊዜው ጧ ጧ ጧ ጧ ይል እንደ ፈንዲሻ ይወጣል። በቃ ምንም አይደንቀንም። ምንም በቃ ምክንያቱም በቃ መደንገጣችንም ቆመ። አሁን አንደነግጥም እኮ፣ አሁን አንደነግጥም። ምንም አንደነግጥም። ምክንያቱም በቃ ብዙ ጊዜ ነው አይፈነዳዳው ጃል። ግን እዚህ ጋር ግን የእግዚአብሔር ቃል በትክክል ይናገራል። ነገሩ ሞገስ እንዲኖረው፣ ማዕረግ እንዲኖረው፣ እግዚአብሔር መንፈስ ቅዱስም ደስ ብሎት እጁን እንዲዘረጋበት የሚያደርገውን መንገዱን ይኸው እዚህ ጋር ተናግሮታል። ለነሱ ቀድሞ ነግሯቸዋል። ስንትና ስንት ዓመት በኋላ እኮ ማለት ነው። ስንትና ስንት ዓመት በኋላ ደግሞ አንድ ቀን ሲጾሙና ሲጸልዩ መንፈስ ቅዱስ ለዩልኝ። ከዛ እነሱ ደግሞ እንደገና ጾም ጸሎት ወስደው እጃቸውን ጭነው ደግሞ አሰናበቷቸው። እንደዚህ በማዕረግ የሚወጣ ነገር በሕይወታችሁ እግዚአብሔር ያድርግ። የሰውን ጊዜ አልፎ፣ የሰውን ማስጠበቅ አልፎ፣ የሰውን ነገር አልፎ የሚሰራ ነገር እግዚአብሔር ይስጣችሁ። እግዚአብሔር ለተናገረው ነገር ታማኝ ስለሆነ እግዚአብሔር ይባረክ። እና በመንፈስ ቅዱስ ተልከው ደግሞ ይላል። አሁን ይሄኛው ክፍል ደግሞ የሚለው እነሱም ጳውሎስና ሳውልና በርናባስ ማለት ነው፣ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ፣ ከዚያም በመርከብ ወደ ቆጵሮስ ሄዱ ይላል። በመንፈስ ቅዱስ ተልከው እና ወዴት እንደሚሄዱ አይናገርም። ይገርማችኋል። መንፈስ ቅዱስ ወደ ሴሌውቅያ ልኳቸው አይልም። የሚለው በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ፣ በመርከብ ወደ ቆጵሮስ ሄዱ ነው እንጂ፣ እጅ ተጭኖ መሸኘታቸውን ነው እንጂ ወዴት እንደሚሄዱ ሲነገራቸው አትሰሙ። መውጣት እንዳለባቸው አውቀዋል። ውጪ ላለው አገልግሎት እንደተጠሩ አውቀዋል። ነገር ግን ወዴት እንደሚሄዱ፣ ከየት እንደሚጀምሩ ግን የመጣ ነገር የለም። እኔ ይሄ የአብርሃምን ጥሪ ያስታውሰኛል። አብርሃምን እኔ ወደ ማሳይህ ምድር ውጣ ብሎት ቃል ነገረውም፣ ካርታ አልሰጠውም። እባርክሃለሁ፣ ለበረከት አረግሃለሁ፣ ከእናት ከአባትህ ከዘመዶችህ ቤት ውጣ አለው። ይህን ቃል ሰምቶ እሺ ብሎ ጓዙን ጠቅልሎ መሸኛ በልቶ ሄደ። ዮናስን ደግሞ እግዚአብሔር ሲልከው ወደ ተርሴስ ሂድና ለነነዌ እንዲህ በላት ብሎ specific ከነ ቃሉ ነገረው። እግዚአብሔር አዋቂ ነው። ለምን አንዳንዱን እንደዚህ እንደሚጠራ፣ ለምን አንዳንዱን እንደዚህ እንደሚጠራ አላውቅም። ግን አንድ ነገር አውቃለሁ። መንፈስ ቅዱስ ቢነግረንም በዚህኛው መንገድ ወይም ደግሞ ውጣ ሲለን ብንሰማ፣ በሁለቱ መካከል common ነገሩ መታዘዝ ይባላል። ስትታዘዘው የእግዚአብሔርን ድምፅ ትሰማለህ። አብርሃም እግዚአብሔርን ወዴት እንደሚሄድ ሳያውቅ ውጣ ሲለው ብድግ ብሎ ስለወጣ ምዕራፍ 12 ቁጥር 7 ላይ ታገኛላችሁ። ከነአን ምድር ሲደርስ እግዚአብሔር ተገለጠለት። እግዚአብሔርም ለአብርሃም ተገለጠለትና ይህች ምድርን ለዘርህ እሰጣለሁ አለው።
እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ ይላል። በየትም መልኩ ድምፁ ይምጣ፣ ለዛ ድምፅ ስንታዘዝ፣ ለዩልኝ ብሎ ስንለይ፣ ሂድ ብሎን ስንሄድ፣ ስንራመድ፣ action ስንወስድ፣ ያን ጊዜ ቀጣዩን ምሪት የምናገኘው በዚያን ጊዜ ነው። ምናልባት ወደ ቆጵሮስ የሄዱበት ምክንያት እነዚህ ሰዎች በርናባስ የቆጵሮስ ልጅ ስለሆነ ነው። ሌላ ነገር፣ ሌላ ማብራሪያ ልናመጣለት አንችልም። ወይም ደግሞ ለበርናባስ ለእሱ ኢየሩሳሌሙ እሱ ስለሆነ ሊሆን ይችላል። ወንጌል የሰሙ ቀደም ያሉ አማኞች ጥቂት ስላሉ ይቀለኛል ብሎ ሊሆን ይችላል። እግዚአብሔር ይወቀው። ግን ብቻ ታዘዘ። ውጣ ሲባል የሞቀውን የአንጾኪያን ቤተ ክርስቲያን፣ የሞቀውን የአንጾኪያን ኮንፍራንስ፣ የሞቀውን የአንጾኪያን የጾምና የጸሎት ልምምድና ሕይወት ለቆ መውጣት ቻለ። የጠራቸው መንፈስ ቅዱስ ውጡ ሲላቸው መታዘዝ ይገባል አይገባም? ንገሩኛ። ይገባል። ጌታ ማቴዎስ 21 ላይ አንድ ምሳሌ ተናገረ። እሱ ምሳሌ በጣም ነው የሚገርመኝ። ምን ይመስላችኋል አለ። መንግሥተ ሰማያት ይሄንን አባት ትመስላለች። አንድ አባት ሁለት ልጆች ነበሩት ይላል ማቴዎስ ምዕራፍ 21 ላይ። እና ልጁን ወደ ወይኑ ቦታ መላክ ፈለገና አንደኛው ልጁ ጋር መጥቶ እባክህን ልጄ ሆይ፣ አቤት፣ ወደ ወይኔ ቦታ ውጣና ይሄን ስራልኝ። እሺ አለ። ግን አልሄደም ይላል። አልወደደም ይላል። ይሄኛው ጋር መጥቶ ልጄ ሆይ እልክሃለሁ። ወዴት? ወደ ወይኑ ቦታ። ምን ላርግ? ይሄን ይሄን ስራልኝ። እምቢ። በኋላ ግን ዞር ብሎ ሁለተኛው ልጅ ሲያስበው እንዴት አባቴን እምቢ እላለሁ ብሎ መታዘዝ የሚበልጥ ነገር መሆኑ ሲገባው ተጸጸተ። ተጸጸተ። ከአባቱ ጋር ፍሬያማ ሕይወት የሚያኖረው ነገር ተገቢው ነገር መታዘዝ እንደሆነ ሲገባው ተመልሶ ሄዶ ጨረሰው ስራው። ጌታ ጠየቀ፣ ከሁለቱ ማናቸው ናቸው አባታቸውን የታዘዙ አለ። እንዴ እሺ ብሎ ሄዶ ስራውን የሰራው ነው፣ እኛ ተጸጽቶ ሄዶ ያደረገው ነው እንጂ አሉት። በእውነት እግዚአብሔር በዚህ ሕይወት ይባርከን። በጾም በጸሎት ሳለን የሰማነው ድምፅ ወደሚቀጥለው የሚያደርሰን ስንታዘዝ ብቻ ነው። እግዚአብሔር ተናግሮናል። እንግዳው የሚቀጥለውን ነገር የምናገኘው ስንታዘዝ ብቻ ነው። እነዚህ ወጥተው ቁጥር 5 ላይ የሚናገረው በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ፣ አገልጋይም ዮሐንስ ነበራቸው ይልና የወጡበትን ጉዳይ መፈጸም ጀመሩ። የእግዚአብሔርን ቃል ሰበኩ። ምን እንደሚያደርጉ አያውቁም። ወጥተው ውጡ ተብለዋል። ወጥተው የእግዚአብሔርን ቃል ብቻ መናገር ጀመሩ። ቃሉን መስበክ ጀመሩ። ምክንያቱም እግዚአብሔር የላከው የማንን ቃል ይናገራል? የእግዚአብሔርን ቃል ስለሚናገር ወጥተው መናገር ጀመሩ። ብዙ ምኩራቦች ነበሩ በዛ ደሴት ውስጥ። እያንዳንዱን እየዞሩ የእግዚአብሔርን ቃል መናገር ጀመሩ። ያን ጊዜ እግዚአብሔር አስደናቂ የሆነ በር ከፈተላቸው። በመታዘዝ ሕይወት እግዚአብሔር ይባርከን። አንድ መገለጥ አግኝታችሁ ሰምታችሁ ይሄ እግዚአብሔር ነው ካላችሁ የሚቀጥለውን የምታገኙት የመጀመሪያውን ስንታዘዝ ብቻ ነው። በዚያ ሕይወት እግዚአብሔር ይባርከን። ሳኦል የተባለው የመጀመሪያው የእስራኤል ንጉሥ የእግዚአብሔር ድምፅ የተሰወረበት መታዘዝ ሲያቆም፣ አለመታዘዝ በሕይወቱ ስፍራ ማግኘቱ ሲያቅ እግዚአብሔር ጸጥ አለው። አንድ ቀን አንደኛ ሳሙኤል ላይ ታገኙታላችሁ ምዕራፍ 28 ላይ ሳኦል በጨነቀው ቀን በኡሪም በቱሚም አስሞከረ፣ በነቢያት አጸለየ፣ ዝም አለው። ይሄ መናገር ደስ የሚለው መንፈስ ዝም ጥርቅም ጠንቋይ ጋር እስኪሄድ ድረስ። ወደዚህ ሀገር ስመጣ ያልተደሰቱ ሰዎች ነበሩ ከአዲስ አበባ። ምክንያቱም ገና ማገልገል መጀመሬ ነው። ብድግ ብዬ ስመጣ ከፋቸው እና በጣም እጠየቅ የነበረው ትመለሳለህ፣ ትመለሳለህ። እኔ በእውነት ስለ መመለሻ ደግሞ እግዚአብሔር ምንም አላለኝም። እኔ ወገኖች ሆይ ሂድ እንዳለኝ አውቃለሁ። ይሄንን ስታዘዝ የሚቀጥለውን ደግሞ እዛ ደርሼ ይነግረኛል። አይ ይሄማ ብልጥነት ነው ይሉኛል። No, no፣ ብልጥነት አለ። ምን ሁሉን ነገር አልነገረኝም። የነገረኝ ይሄንን ነው። ይህችን cover ሳደርግ የሚቀጥለው ጋር ደግሞ ይነግረኛል። እና በጣም ሲያስጨንቁኝ፣ እነዚህ የምላችሁ በጣም ወዳጆቼ ናቸው። በጣም ሲያስጨንቁኝ መጸለይ ጀመርኩ። እና አንድ ቀን እግዚአብሔር በጥሩ ምሳሌ ያስረዳኝ። መኪና፣ ይሄ መኪናችን በሉ እስቲ። አዎ፣ መኪናችን ማታ ማታ በጨለማ የሚያበራልን ከዚህ እስከ ጋርላንድ ድረስ አይደለም የሚያበራልን እኮ። የሚያበራልን በቃ ያለችውን 20 ሜትር ወይም 10 ሜትር ነው የሚያበራልን። እሱን ያበራል። የተገለጠልህን የታየህን ያህል cover ስታደርግ የሚቀጥለው ደግሞ ይመጣል። እሷን cover ስታደርግ ቀጥሎስ የሚቀጥለው ይመጣል። እንዲህ እያደረግክ አገር ትዞራለህ። ክብር ለእግዚአብሔር ይሁን። ይሄን በምሳሌ አስረዳኝ። ወጥቼ አወጅኩኝ። እግዚአብሔር አምላክ ይመስገን። የሚቀጥለው እንዲታየን መታዘዝ ነው ያለብን። የመጀመሪያውን መስማት ነው ያለብን። የመጨረሻውን ነገር ልናገርና ወደ ጸሎት እንገባለን። ቁጥር 6 እስከ 11 ድረስ እናውራው። ቁጥር 6 እስከ 11። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሰው ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። የሚገርም ነገር ነው። እነዚህ ሁለቱን የሚያገናኝ እግዚአብሔር እኮ ነው። ይኸው ውጡ ባላቸው ጊዜ ወጥተው የእግዚአብሔርን ቃል መናገር ሲጀምሩ ለካ እግዚአብሔር ቃል ለመስማት የሚፈልግ ሰው ኮርኩሮ ጠብቋቸዋል። ገና አላገኙትም። እሱን እስኪያገኙት ድረስ ግን ከታች ከ south ጀምረው በየምኩራቡ እየዞሩ እየዞሩ ኢየሱስ ያድናል፣ ኢየሱስ ያድናል እያሉ ሲናገሩ ሲናገሩ እሱ ወዳለበት መንደር ሲገቡ already ሰውየው ልቡን እግዚአብሔር መንፈስ ቅዱስ አንቀሳቅሶ ስለነበረ ላከባቸው። ከእናንተ ቃል መስማት እፈልጋለሁ፣ ትምህርታችሁ መስማት እፈልጋለሁና ኑ ባካችሁ ብሎ አስጠራቸው። በእንደዛ እግዚአብሔር ይባርከን፣ በእውነት በእንደዛ ይባርከን። እግዚአብሔር ያዘጋጃቸው ሰዎች አሉት። እግዚአብሔር ያነጋገራቸው በህልም ይሆን፣ በራእይ ይሆን፣ በሰሙት ቃል ይሆን፣ በሚያልፉበት ሁኔታ ውስጥ በሆነ መንገድ እግዚአብሔር የራሱ የሆኑትን ልባቸውን ነክቶ ማን ይመራኛል፣ ማን ይነግረኛል፣ ማን ያሳየኛል የሚሉ ሰዎች እዚህ ከተማ ውስጥ አሉት። ወደ እነዚያ ሰዎች እግዚአብሔር እግሮቻችሁን ይምራ። ወስዶ ከዛ ሰውዬ ጋር አገናኛቸው። ሰውየው በጣም አስተዋይ ሰው ነው፣ sharp ሰው ነው። እና አስጠርቶ ቢሮ ገብቶ እሺ ንገሩኝ አላቸው። ሳውል ተነስቶ እንደዚህ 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 እያለ ሲናገር እዚህ ጋር የሰውየው አማካሪ፣ state governor ኡ እንደማለት ነው፣ ጠቅላይ ገዢው እንደማለት ነው የዛ ደሴቲቱ። እሱ ቢሮ ውስጥ ነው። እንደዚህ አይነት ሰዎች ደግሞ አማካሪ ያላቸው፣ አዋቂ የሚሏቸው ምናምን የሚጎትቱ የሚመትቱ አሏቸው። እና እንደዚህ አይነት ሰው ነው ሰውየው ለካ። እና በደንብ ለብሷል። እና ሲያዩት በጣም ያምራል። የተመረመረ ነው የሚመስለው፣ ግን እንደዚህ አይነት ልምዶች አሉት። እና እዛ ቆሟል፣ ይሰማል። እሱም ጳውሎስ እንዲህ ሲናገር ይሰማል፣ ይሰማል፣ ይሰማል። ግን ቀስ እያለ ደግሞ ነገር ይጥላል። ቀስ እያለ እንደው እንደዚህ ቢሆንስ፣ እንዲህ ማለቱስ ቢሆን፣ እንደዚህ ማለቱስ ቢሆን፣ ይሄ እኮ እንደዚህ ማለቱስ ቢሆን፣ ፈገግ እያለ ነገር እያዞረ ነገሩን ያወላግደው ጀመር። እና ለዚህ ሰውዬ አእምሮ እንደሚዞርበት እንደሚዞርበት እያደረገ የሚሰማውን ነገር እያጣመመ ይተረጉማል፣ እያጣመመ ይተረጉማል። አያችሁ፣ ይሄን ጊዜ በአእምሮ አንለየውም፣ በአእምሮ አንለየውም። እና ለሙግት ነው የሚሆነው። አይ okay፣ እንደሱማ ከሆነ በእንትና መጽሐፍ ላይ እንዲህ አይነት philosophy ላይ እንደተጻፈው፣ እንዲህ አይነቱ theory የጻፈው ሰውዬ እንዳለው እያልክ በእሱ ነው የምትሟገተው፣ ሌላ መንገድ የለውም። ነገር ግን ጳውሎስ ትኩር ብሎ ሰውየውን አየው። ሰውየውን ሲያየው ቅድም እንዳየው ከረባት አስሮ እንዳለው አይነት ሰው ሳይሆን በክፋት ሁሉ እንደሞላበት፣ የክፋት ልጅ ሆኖ ጠማምነት በውስጡ እንዳለ የታሰረ ሰው ሆኖ በመንፈሱ አየው። ትኩር ብሎ አይቶት ተመለከተው። መንፈስ ቅዱስ ተሞልቶ ብሎ ይናገራል። ጮክ ብላችሁ በሉት እስቲ ይሄንን። መንፈስ ቅዱስን ተሞልቶ፣ እንደገና መንፈስ ቅዱስን ተሞልቶ። አያችሁ፣ እንደገና እንደገና መሞላት ይጠይቃል። የጌታን ድምፅ ለመስማት ቅድም ምን ብያችኋለሁ? ጌታን ማገልገልና መጾም ያስፈልጋል ብያለሁ። ሁለተኛ ደግሞ መታዘዝ ያስፈልገናል ብያለሁ። ሶስተኛ አሁን የምለው ነገር እንደገና እንደገና መሞላት ያስፈልጋል መንፈስ ቅዱስን። የመንፈስ ቅዱስን ድምፅ continuously ለመስማት የምንችለው በድሮ የአርበኝነት ታሪክ እያወራን አይደለም። የድሮ ልምምዳችን እየተናገርን መሆን አይችልም። ዛሬ ትኩስ የሆነ የጌታ መንፈስ ልሞላ ይገባኛል። ዛሬ ከእሱ ጋር ትኩስ በሆነ ህብረትና ፍቅር ውስጥ ልገባ ይገባኛል። ጳውሎስ እንደገና ሰውየው ጋር ቆሞ መንፈስ ቅዱስ ወረደበት። መንፈስ ቅዱስ ተሞላ። ያን ጊዜ አይኖቹ ተከፈቱ። አይኑ ሲከፈት አወቀው። መንፈስ ቅዱስ ተሞልቶ የሚለው ቃል እንደገና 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 የምንሞላው ስለሆነ ነው። የእግዚአብሔር ስም ብሩክ ይሁን።
መንፈስ ቅዱስ ሲሞላብን ነው ምሪት የምንቀበለው። መንፈስ ቅዱስ ሲሞላብን ነው የምናደርገውን ነገር የምናውቀው። እስጢፋኖስን ታሪክ ማየት ትችላላችሁ። የጴጥሮስን ታሪክ ማየት እንችላለን። መንፈስ ቅዱስ ሲሞላብን ነው። ጳውሎስ በአምስት አይነት መንገድ ሰውየውን ገለጠው። ተንኮል የሞላብህ፣ ክፋት የሞላብህ፣ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ የምታጣምም ብሎ ገለጠው። ያንን ጥሩ አድርጎ ለብሶ የቆመውን ሰውዬ። በነገራችን ላይ በርያሱስ ማለት የኢየሱስ ልጅ ማለት ነው። ህዝቡ በሙሉ፣ ከተማ በሙሉ የኢየሱስ ልጅ በርያሱስ፣ የኢየሱስ ልጅ እያለ ነው የሚጠራው። ጴጥሮስ በተገለጠ ዓይን ሲያየው የዲያብሎስ ልጅ ብሎ ጠራው። ለጌታ ስራ ስንወጣ እግዚአብሔር ያለን ቃል ይዘን በእግዚአብሔር ቃል መጓዝ ስንጀምር፣ በተገለጠልን በሰማነው ነገር መታዘዝ ስንጀምር ፈተና አይገጥመንም እንዳይመስላችሁ። ከባድ ፈተና ነው የሚኖረው። ይኸው እዚህ ጋር እዩት። ልክ መጀመሪያ ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ከሰበከ በኋላ ስምዖን የሚባል ጠንቋይ ተቀላቅሎ ተጠምቆ አባል ሆኖ ገብቶ አብሮ ተመሳቅሎ ገብቶ ጴጥሮስ እንዳገኘው፣ አሁን ደግሞ ይኸው ተመልከቱ። እዚህ ጋር ደግሞ ሳኦልና በርናባስ አይሁዳዊ፣ ጠንቋይ የሆነ፣ ሐሰተኛ ነቢይ፣ እነዚህ ሶስቱ ከተደመሩ ከባድ መርዝ ነው። ምክንያቱም በአይሁዶች ትምህርትና ልምምድ መሰረት ጠንቋይ መሆን አይቻልም። ግን አይሁዳዊነቱ ያልከለከለው ጥንቆላውን የተማረና የተካነበት ከሆነ፣ በዛ ላይ ሐሰተኛ ነቢይ ሆኖ ከሆነ፣ እነዚህ ሶስቱ ያሉት ሰዎች ገጭ ብሎ ፊት ለፊታቸው ቆመ። ወገኖች፣ ምንም ያስፈራ ነገር የለም። የጌታ መንፈስ ደግሞ ይሙላብን፣ እንደገና ይሙላብን፣ እንደ ቀደመው ዛሬ ይሙላብን፣ እንደ ዛሬ ነገም የጌታ መንፈስ ይሙላብን። የጌታ መንፈስ በእኛ ላይ ሲመጣና ሲሞላብን ዓይናችንን ከፍቶ እናየዋለን። ሰው ሰው ብቻ እንደሆነ አይደለም የምናየው። ከጌታ መንፈስ ቢሆን ወይም በስጋው ይሆን ወይም በአጋንንት ኃይል ይሰራ እንደሆነ መለየት እንችላለን። የሚያስፈልገን በሙግት መርታት አይደለም። የሚያስፈልገን ልዩ ልዩ ሙርመራዎች አይደለም። የሚያስፈልገን ቅዱስ ቅባቱ በእኛ ላይ እንዲመጣ ነው። የጌታ መንፈስ ሲሞላባት ቤተ ክርስቲያን ያን ጊዜ ይሄንን ክፉና ደግ ብላ መለየት ታውቃለች። ውጤቱ ምንድን ነው የሆነው? ነገረው። ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁም የሚመራው እየዞረ ፈለገ ይላል። ለካ ሰውየው ድሮም በጨለማ ነው ያለው። ምክንያቱም የሚያየው አይኑ ብቻ ነው። በጨለማ ነው ያለው። ሰው ሁሉ እንደሚያይ ነው የሚመስላቸው፣ የሚራመደውም እንደሱ ነው። ልክ የትንቢቱ ቃል ሲመጣ፣ ልክ የጳውሎስ የመገለጥ ቃል መንፈስ ቅዱስ በጳውሎስ ውስጥ ሆኖ ነገሩን ሲገልጠው ሲወጣ ግን አሁን የምር ጨለማው መጣ። የምር ጨለማው ተገለጠ። ከውስጥ ወደ ውጭ ወጥቶ ጭጋግ ደመና ሆነበት ይላል። ይሄ የአይን ሐኪሞችም ቃል ነው። ቃሉን ካጠናችሁት እንደማያይ ሆነ፣ እንደማያይ ሆነ። ቤተ ክርስቲያን ይሄን ሰምታኝ መጨረስ እፈልጋለሁ። ነገሩ እዚህ ጋር ቢያበቃ፣ ከዚህ በኋላ ያለው ቁጥር ባይኖር ብላችሁ አስቡ። ከዚህ በኋላ ያለው ቁጥር ባይኖር፣ በቃ እዚህ ጋር ሁለቱ ተፎካክረው፣ ዛሬ ጌታ ኢየሱስና አጅሬው ተፎካክረው ይሄ የእሱን መልእክተኛ አሳውሮት ልክ አስገብቶት በዳበሳ እንዲሄድ አድርጎት ሰዎች ናቸው ወደ መጣበት ቀበሌ የመለሱት። በቃ ለየለት ተብሎ አልቆመም። ሰው ተገርሞ ጉድ ብሎ አልቆመም። የእግዚአብሔር ቤተ ክርስቲያን እዚህም ያላችሁት በየትኛውም ስፍራ ይህን እንድትሰሙኝ እፈልጋለሁ። ታሪኩ የሚያልቀው ቁጥር 12 ላይ ነው። እንደዚህ ይላል፣ በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ክብር ለእግዚአብሔር ይሁን። ለካ የእግዚአብሔር ስራ ታምራቱን እስከ ማድረግ፣ ምስጢር እስከ መግለጥ፣ እንቆቅልሽን እስከ መግለጥ አይደለም። የእግዚአብሔር ዓላማው እንቆቅልሹ ተፈቶ፣ ምስጢሩ ተገልጦ፣ ታምራቶቹ ተከናውነው፣ ፈውሱ ተሰርቶ የእግዚአብሔር ዓላማው ልጁ ኢየሱስ ክርስቶስ በሰዎች ዘንድ የታወቀ እንዲሆን ነው። ልጁ ኢየሱስ ክርስቶስ በሰዎች ዘንድ የታመነ እንዲሆን ነው። ነገሩ በትክክል አለቀ የሚባለው ሰዎች ተገርሞ በእግዚአብሔር ኃይል ትምህርቱ ገብቷቸው ኢየሱስ ክርስቶስን ሲቀበሉ፣ ከጌታ ጋር ሲታረቁ፣ ሰውየው አይቶ አይቶ በጌታ አመነ። ወደ ቤቱ ወንጌል ይዞ ሄደ። ከዚህ በኋላ እዛ ከተማ ውስጥ በነፃነት እንዲያገለግሉ፣ በነፃነት እየተዟዟሩ ለእያንዳንዱ ተአምር ትርጉም ተገኝቶለት፣ ኢየሱስ የተባለ ትርጉም ተገኝቶለት፣ ሆነ ሲባል ኢየሱስ አደረገው ተብሎ፣ ተሰማ ሲባል ኢየሱስ ተናገረ ተብሎ፣ ለሁሉ ነገር ኢየሱስ መግለጫው ሆኖ ታሪኩ አለቀ።
ወገኖች ሆይ፣ እግዚአብሔር የሰጣችሁ መንፈስ የእግዚአብሔርን ሐሳብ እንድናውቅበት ነው። በጌታ ውስጥ ያለውን ሐሳብ አውጥቶ የሚገልጥ መንፈስ አለን። ይሄ መንፈስ ግን የምንሰማው፣ ልንሰማው የምንችለው፣ እሱ ሊናገረን የሚወድበት አውድ፣ ሊናገር የሚችልበት መንገድ ግን ያለው ጌታን ማምለክ፣ በፊቱ መመላለስ፣ በጾም በጸሎት መሆን ነው። እንደ ሐና መበለቲቷ 84 ዓመት እንደዛ እያገለገለች፣ በጾም በጸሎት እያገለገለች እንደኖረች በጌታ ፊት ስንመላለስ፣ ለተናገረን ነገር መታዘዝ ጨምረንበት ስንታዘዘው ድምፁ ይመጣል። እንደገና ስንሞላው፣ እንደገና ስንሞላው፣ በትላንትና ሙላት ረክተን ካልቆምን፣ ዛሬም ሙላኝ እንደገና፣ ሙላኝ እንደገና የምንል ከሆነ፣ አሁንም ተርቤያለሁ፣ አሁንም ተጠምቻለሁ፣ more of you, more of you ወደ ጌታ አብዝተን የምንጮህ ከሆነ እንደገና ይሞላብናል፣ እንደገና ይሞላብናል። ይሄ ስፍራ ድምፅ የሞላበት ቤት ይሆናል። ባንተ እንደዚህ፣ ባንቺ እንደዚያ፣ በእናንተ እንደዚህ፣ በእናንተ እንደዚያ እግዚአብሔር መናገር ይጀምራል። በሄዳችሁበት ቦታ ሁሉ ድምፁን ትሰማላችሁ። በቤት ድምፅ ይሆናል። በ Bible study ዎቻችሁ ድምፅ ይሆናል። በማህበራችሁ ድምፅ ይሆናል። ከዚህ ወጥቶ ከተማውን የሚሞላ ድምፅ ታገኛላችሁ። እስከ ሩቅ ስፍራ የሚሰማ ድምፅ ታገኛላችሁ። ውጤቱም የሚሆነው ኢየሱስ በእናንተ ዘንድ የታወቀ ይሆናል። ደግሞ በእናንተ ምክንያት በሌላ ስፍራ ሁሉ የታወቀ ይሆናል።